የኢዜአ ቤተሰቦች፣ ይህ የኢትዮጵያ ዜና አገልግሎት በየወሩ ከዛሬ ጀምሮ በየወሩ ከስራችን በተጓዳኝ ይህንን መድረክ በቋሚነት ለማዘጋጀት ዛሬ የመጀመሪያው ነው። ይህን ሀሳብ በማምጣት መድረኩን ላመቻቸልን ለተቋማችን ዋና ስራ አስፈጻሚ ሰይፈ ደርቤም አንዴ ምስጋና ብታቀርቡልን።
ስለ ብዙአየሁ ጥቂት ለማለት በትንሽ ጊዜ ብዙ የሰራ፣ አገር ውስጥም በውጭም ብዙ አስተዋጽኦ እያደረገ፣ ደግሞ ስራዎቹ ጥራት ያላቸው፣ የሚያምሩ፣ በድፍረት የተሰራባቸው፣ በሰላማዊ ሁኔታም በግጭት ውስጥም የሚገርሙ የሚገርሙ ስራዎች ሰርቶ ለእኛ ተቋም ብቻ ሳይሆን ለአገር ብዙ ነገር ያኖረ የሙያ አጋራችን የነበረ ሰው ነው። በስራው ነው ያሰብነው። በጣም ጎበዝ፣ በጣም ታታሪ፣ የማይናገር፣ ዝም ብሎ ስራውን ብቻ የሚሰራ፣ አስቀድሞ መፍትሄ የሚያበጅ፣ በችግሮች ውስጥ የራሱን ብልሃትና አቅም ጨምሮ ለተቋሙም ለአገሩም በመስጠት ብቻ የኖረ ሰው ስለሆነ እንደሱ አይነት ሰው እንዲበዛ እንድንመኝ የሚያደርገን ሰው ነው። ስናስበው ስራም ሲመጣ የምናስበው ነው። እንደዚህ አይነት ጀግና ወጣትን ማሰብ ተገቢ ነው። ስለዚህ ይህን ፕሮግራም ያስተባበራችሁ ያዘጋጃችሁ ሰዎች እንደዚህ ማሰባሰብ ስለቻላችሁ እናንተን ማመስገን ያስፈልጋል። ጥሩ ነው ያደረጋችሁት ማለት ነው። የምንሰራቸው፣ የምንገልጻቸው፣ የምናወጣቸው ሀሳቦች ሰው ዘና ብሎ ፈታ ብሎ formal ከሆነ ዕለታዊ ግንኙነቱ ፈታ ብሎ እንዲያስብ ያስችላል እና እሱ ጥቅም አለው። በሌላ በኩል ደግሞ የጥበብ አቅሞችን ለማውጣት ቤተ መጽሐፍቱንም የንባብ ቦታ ለማድረግ ያስችለናል እና ይህንንም እንደ እድል መጠቀም መቻል አለብን። እርግጠኛ ነኝ እንደዚህ አይነት መድረክ ከተጀመረ ወደ library፣ ወደዚህ ቤተ መጽሐፍት መመላለስ እንጨምራለን። መጽሐፍቶቻችን ይሞላሉ። ይህን መድረክ ያዘጋጃችሁትን በድጋሚ እጅግ በጣም አመሰግናለሁ። ሁላችሁንም እንኳን ደህና መጣችሁ ማለት እፈልጋለሁ።
አጭሩ ቃለ መጠይቅ። ቦታው ሬዲዮ ጣቢያ ነው። ፕሮግራሙ የመዝናኛ ዝግጅት። እንግዳው ሰፊ የህይወትና የስራ ልምድ አላቸው። ቀጥታ ስርጭት ላይ ነው። የተያዘላቸው ጊዜ 15 ደቂቃ ብቻ ነው። ቀልጣፋው ጋዜጠኛ በርካታ ጥያቄዎችን አዘጋጅቷል። ሰዓት ደግሞ የለውም። እንደምንም ጊዜውም ማብቃቃት አለበት። የተጀመረው ሙዚቃ ተቋርጦ ቀይ መብራት በራ። ጋዜጠኛው ንግግሩን ጀመረ። ሙዚቃውን እንመለስበታለን፣ ፕሮግራማችን ቀጥሏል። አሁን እንግዳ የምናቀርብበት ሰዓት ላይ ደርሰናል አለ። ጊዜው ውድ በመሆኑ ሰዓታችንን በሰላምታና በዋዛ ፈዛዛ ማጥፋት አንፈልግም። ቢሆንም ግን ሰላምታ ባህላችን በመሆኑ በእኔ በኩል ሰላምታ ማቅረብ እንደሚገባኝ አልዘነጋሁም። የተከበራችሁና የተወደዳችሁ ክቡራንና ክቡራት አድማጮቻችን እንደምን አረፈዳችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። ይህ ከዳሽ ሬዲዮ ጣቢያ የሚተላለፍላችሁ ሳምንታዊ ፕሮግራማችን ነው። አዘጋጅና አቅራቢው የዛሬ ሰው ፈጠነ ነኝ። በድጋሚ የአክብሮት ሰላምታዬን እያቀረብኩ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እጋብዛለሁ። ለሚኖራችሁ አስተያየት በማለት በ011 1 እና ብሎ ስልኮችን አስተዋወቀ። ለዚህም እናመሰግናለን አለ። 3 ደቂቃ አለፈ። ጋዜጠኛው የዛሬ ሰው እንግዳውን ማስተዋወቅ አሁንም ቀጠለ። የዛሬ እንግዳችን ሁላችሁም የምታውቋቸው ኢንጂነር በለጠ ተክሌ ናቸው። ለ25 ዓመታት በተለያዩ መስሪያ ቤቶች ደከመኝ ሰለቸኝ ሳይሉ በቅንነት ሀገራቸውና ሕዝባቸውን አገልግለዋል። የተወለዱት በ1957 ዓ.ም ከወልዲያ ፈንጠር ብላ በምትገኝ ሳንቃ በምትባል አካባቢ ነው። እድሜያቸው ለትምህርት እንደደረሰ እያለ አሁንም ቀጠለ። በአሁኑ ጊዜ ባለትዳርና የሶስት ልጆች አባት ናቸው። በተለያዩ ሀገራትም ተዘዋውረዋል። 7 ሽልማቶችን አግኝተዋል። እነርሱም እያለ ሽልማቶችን እንዲሁ መዘርዘር ቀጠለ። ጋዜጠኛው የዛሬ ሰው እንግዳውን በደንብ አስተዋወቃቸው። የጋበዛቸው ትልቁ የመንገድ ፕሮጀክት ስለደረሰበት ደረጃ ለመጠየቅ ነበር። እሳቸውን ለማስተዋወቅ 9 ደቂቃዎችን ነው የወሰደው። እንግዳችን መስመር ላይ ናቸዋልና ቀጥታ አስገባቸው። ሀሎ፣ እንግዳው መለሱ። ሀሎ፣ በቅድሚያ ጥሪያችንን አክብረው ለቃለ መጠይቁ ስለተገኙልን እናመሰግናለን። እኔም አመሰግናለሁ አሉ። እስቲ በቅድሚያ ራስዎን ያስተዋውቁልን አላቸው። ደጋግመው ማለታቸው ያፈናቸው ነገር ኖሮ አልነበረም። አንድ ነገር እንዳልተመቻቸው ያስታውቃል። ቢሆኑም ለተጠየቁት ጥያቄ መመለስ ነበረባቸውና ቀጠሉ። ያው አንተ እንዳልከው የተማርኩት እያሉ ያው አንተ እንደገለጽከው የሰራሁት፣ ያው አንተ እንደጠቀስከው ያገኘኋቸው ሽልማቶች እያሉ ጋዜጠኛው መጀመሪያ የተናገራቸውን ደግመው ተናገሩ ማለት ነው። 15 ደቂቃ ሞላ። የቀረው 1 ደቂቃ ብቻ ነው። ቴክኒሻኑና የፕሮግራሙ መሪ ምልክት ያሳዩታል፣ ሰዓት የለህም ለማለት። ጋዜጠኛው ስቱዲዮውን የግድግዳ ሰዓት ቀና ብሎ ተመለከተና ለመዝጊያ ያዘጋጀውን ጽሑፍ ማነብነብ ቀጠለ። እንግዲህ አድማጮቻችን የሰዓት ጉዳይ ሆኖ ልናበቃ ነው። ከእንግዳችን ኢንጂነር በለጠ ተክሌ ጋር በሌላ ጊዜ እንገናኛለን። ስላካፈሉን በሳልና አርአያነት ያለው የህይወት ተሞክሯቸው በአድማጮቻችን ስም ከልብ አመሰግናለሁ። አሁን ያቋረጥነው ሙዚቃ ወደ እናንተ ይደርሳል። ከዜና በኋላ ቀሪው ፕሮግራማችን ይቀጥላል። እኔ ከወዲሁ ተሰናብቻለሁ። አብሬያችሁ የቆየሁት የዛሬ ሰው ፈጠነ ነኝ። 30 ሰከንድ ብቻ ቀረው። የተቋረጠው ሙዚቃም የዜና ሰዓት እስከሚሞላ ከቆመበት ቀጠለ። ዜማው የመልካሙ ተበጀ ወሬ ብቻ የሚለው ዘፈን ነበር። በጥሞና የተከታተሉ አድማጮች ንዴታቸው ወደ ሳቅ ተለወጠ። ጋዜጠኛው በኩራትና በእርካታ ወረቀቶቹን ሰብስቦ ስልኩ ወዳለበት ጠረጴዛ አመራ። አድማጮች በስልክ ያደረሱትን አስተያየት ለመስማት ቸኩሎ ማለት ነው። ወዲያው አንድ አስተያየት ሰጪ ከስልክ ጋር ተገናኘ። አድማጩ ለሁሉም ጣቢያዎች ባያዳምጥም አስተያየት በመስጠት ይታወቃል። በሁሉም ጣቢያዎች ላይ ስሙ ሳይጠራም አይውልም። አሁን የቀረበው ዝግጅት አዝናኝና አስተማሪ ነው፣ በዚሁ ቀጥሉ ብሎ አስተያየት ሰጠ ማለት ነው። እናመሰግናለን። ጋዜጠኛ የዛሬ ሰው ከልቡ ተደሰተ። እኔም አመሰግናለሁ። በመቀጠል ባልደረቦቻችን እዚህ ይመጡና የተለያዩ የስነ ጽሁፍ ስራዎች ግጥምና ወጎችን ያቀርቡልናል።
አልገረምም። ከእድሜሽ በላይ ግልጽነትሽ ጎልቶ፣ ሀሳብ ከእይታሽ ሁለመናሽ ፈክቶ፣ ከአይቻልም ጉዞ ይቻላልን ከምር በግልጽ ያስተማርሽኝ እኔንም ሳይቀር፣ ላይ ላይ ድፍረትሽ ከውስጠት ጽናትሽ ለነጌ በዛሬ ብሩህ ሰብእናሽ ተሸርሽሮ ሳየው ማመን ቢያቅትም እውነቱን ልንገርሽ እኔ አልገረምም። ከአምናው የዘንድሮ ለውጡን እያየን የህይወት ብዥታን በጋራ ገላልጠን በብሩሁ መንገድ እድገት ላይ ያለን ከየት መጣ ዝምታ በሀሳብ የለየን። እናም አይገርመኝም አልገረም ከቶ ያለብሽ ግልጽነት እጅግሩ ጠፍቶ ስታይ አይገርመኝም ደግሞም አይቆጨኝም። በነበርነው እኛ ያልነበርነው ነግሶ ግልጽነት ተውጦ ድብቅነት ብሶ የታቀደው እቅድ ተንዶ ቢፈርስም ስራችን ነውና እኔ አልገረምም። 1999 በምቾት ሰቀቀ ይላል። በምቾት ሰቀቀ ምንም አልቀረው ሰው ዓለምን አወቀ ከዲያብሎስ ጥበብ ጨርሶ ነጠቀ ክርፋተ ምድርን ራሷ ጠለቀ ንፋስን ጋለበ ህዋን ነቀነቀ ከሰማይ መጠቀ ባህርን ጠለቀ በምናቡ ገዝፎ በምግባር ደቀቀ ስልጣኔን ዋኘ በምቾት ሰቀቀ ኑሮን ሳይጨርስ ኖሮ አለቀ።
የስሜ ስሞች ይላል። ስሜ የሴት መሆኑን ያወቅኩት ስምንተኛ ክፍል እያለሁ ነው። ሚኒስትሪ ፈተና ከመፈተናችን በፊት ስማችሁን በእንግሊዘኛ ጽፋችሁ አምጡ ተባልንና እኔም ሸዋዬን ጽፌ በጣም ለምንወዳት ለስም ጠሪያችን ሰጠኋት። እሷም ከስምንተኛ ክፍል በኋላ ስም መቀየር የሚቻለው በፍርድ ቤት ብቻ እንደሆነ ታውቃለህ እንዴ ሸዋዬ? ኧረ አላውቅም teacher። እንደዛ ከሆነ ስምን ለመቀየር ያለው ወርቃማ እድል ይሄ ስለሆነ ተጠቀምበት አለችኝ። እኔም ግራ ግብት ብሎኝ ለምንድን ነው ስሜ የሚቀየረው አልኳት። መምህሬም ይሄን አታውቅም፣ ስምህ እኮ የሴት ነው፣ በል ቶሎ ቀይረው አለችኝ። እኔም በሰማሁት ነገር ተደንቄ ተጠብቤ ከአባቴ ተለዋጭ ስም ላምጣ ብዬ ላምጣ አልኳትና ስከንፍ ወደ ቤት ሄድኩ። አባቴ በትምህርት ሰዓት በመገኘቴ ተገርሞ አንተ ትምህርት የለም እንዴ? ኧረ አለ አባባ። ታዲያ ለምን መጣህ? ስም ጠሪያችን ሸዋዬ የሚለውን ስምህን ቀይረው ስላለችኝ። ሌላ ስም አላስጨረሰኝ። በምን ምክንያት ነው ስም የሚቀየረው አለች። ሸዋዬ የሚለው ስም የሴት ነው አለችኝ። ፊቱ እየተቀያየረ እና ማን አባት ነው አንተ ወንድ ያደረገ? ባጣና እስከ ትምህርት ቤቱ እያባረረ አቀመሰኝ። ሸዋዬ ሆኜ ቀረሁ። ወንድና ሴቱ ሸዋዬ። 6 ኪሎ ዩኒቨርሲቲ ጋዜጣ መመደቤን አይቼ ሻንጣዬን በሶዬን ሸክፌ ለምዝገባ አዲስ አበባ 6 ኪሎ ካምፓስ መጣሁ።
ነገር ግን በወንዶች dorm አካባቢ የተለጠፈ አዲስ ተመዝጋቢ የስም ዝርዝር ውስጥ ስሜ ቢፈለግ ቢፈለግ ጠፋ። ከማቃቸው senior ተማሪዎች ጋር ሆኜ ሸዋዬ የሚል ስምን ማፈላለግ ስራችን ሆነ። ግን ወፍ የለም። ሳልመዘገብ የምዝገባው ቀን አለፈ። የሆኑ ቀን ላይ መጉላላቱን ሰምታ የነበረች አንድ ሴት እየበረረች ወደ እኔ መጣች። አገኘሁት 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 አለች። ምኑን ያገኘሽው? ስምህን። የት አገኘሽው? 404 የሚባለው የሴቶች ህንፃ ላይ ተለጥፎ። በደስታ ተቃቀፍን። ይህን ዜና ለ senior ጓደኛ ስነግረው ይሄ ሴቶች dorm ለመግባት ወርቃማ እድል ስለሆነ ተጠቀምበት አለኝ። እንዴት አልኩት። ሌላ ጊዜ ወንድ ተማሪ ሴቶች dorm ገብቶ ቢገኝ ከዩኒቨርሲቲ ይባረራል። አንተ ግን በሁለት ምክንያት ይህ አይደርስብህም። አንድ፣ ህጋዊ ነህ፣ ስምህ ሴቶች ህንፃ ላይ ተለጥፏል። ሁለት፣ fresh ነህ፣ ስለ ዩኒቨርሲቲው ህግ አታውቅም። እመነኝ ምንም አያደርጉህም አለኝ። ተስማማሁ። በትንሽ ሻንጣ የተወሰኑ ልብሶችን ያዝኩና ወደ ሴቶች dorm አመራሁ። ስደርስ ፍሬው ፍሬው ፍሬሹ የሚሉ የሴቶች ድምጾች ከየአቅጣጫው በረከቱ። እኔ ባልሰማ ወደ ውስጥ ጉዞዬን ቀጠልኩ። የሴቶች ህንፃ በአንድ እግሩ ቆመ። ጩኸት በረከተ። በቁጥጥር ስር ዋልኩና ጉዳዬ ተመረመረ። እዚህ ነው የተመደብኩት፣ ፈጽሞ አልወጣም አልኩ። የተለጠፈው የስም ዝርዝር ውስጥ ስሜ ተፈለገና ተገኘ። በስህተት ነው ይቅርታ ተባልሁና የስሜ ሴት ቢሆንም ወንድ ሆኜ እንድኖር ተፈርዶብኝ ወደ ወንዶች dorm ተላኩ። ሴቶች ለምን እንደ ጮሁብኝ ግን እስካሁኑ ይገርመኛል። የስሜ ሰምና ወርቅ። በዩኒቨርሲቲ ቆይታዬ ስሜ የጾታ ብቻ ሳይሆን የትርጉም ችግርም ገጠመው። በተለይ ከምስራቁ የሀገራችን ክፍል የመጡ ተማሪዎች ከሸዋዬ ሌላ ትርጉም አስተዋወቁኝ። ይሆንክ ሸዋዬ ሙለጭ ያለ ሸዋዬ እኮ ነው ሲሉ ተደጋጋሚ ስማቸው ግራ ተጋባሁና የምቀርበው አንድ ልጅን ጠየቁት። በእኛ አካባቢ ሸዋዬ ማለት ፋራ፣ ያልገባው፣ ሰገጤ፣ ጌጃ ምናምን ደረደረልኝ ስድብ ማለት ነው አለኝና ለምን ግን ጠየቅከኝ ሲለኝ እኔም ስሜ እኮ ሸዋዬ ነው ስለው ከትከት ብሎ ሳቀና ኧረ mood መያዝ ምንም እኮ ሸዋዬ አይመስልም ነው ስታይኝ እኔ በዚህ አይነት ጨዋታ በቀላሉ የምጃጃል ሸዋዬ እመስላለሁ እንደ ብሎ ትቶኝ ሄደ። ይሄው ልጅ የሆነ ጊዜ ሰው ሸዋዬ ብሎ ሲጠራኝ አቤት ስል ሰምቶ አንተ ልጅ አመረርክ እንደ ያለኝ። የሆነ ጊዜ ደግሞ dorm ውስጥ አንዱ የድሬ ልጅ ይህን ሸዋዬ እኔ ላይ ይጫወት፣ አራዳውን ሸዋዬ ይብላኝ ወዘተ እያሉ ሲፎክር ሰምቶ አንድ ጓደኛ ይሰማና ደወለልኝ። ምን አድርገው ነው የከሌ ሸዋዬ ተጫወተብኝ ያለ የሚፎክረው አለኝ። እኔም ከድሬዎች ጋር አንድ dorm እየኖርክ ሸዋዬ ትሆናለህ እንዴ ነቃ በል እንጂ ብዬ ስልኩን ዘጋሁበት። የሆነ ጊዜ ላይ ለዶክመንተሪ ቀረጻ ድሬዳዋ ሄድኩ። ካሜራማኑ እየቀረጸ እኔ ውሃ ልገዛ ወደ ሱቅ እየሄድኩ ሳለ ካሜራማኑ ፈልጎኝ ሸዋዬ ሸዋዬ እያለ ሲጣራ ባለሱቅ ሰምቶ አንተን ነው አለኝ። በአዎንታ ምልክት ሰጠሁለት። እየሰደበህ እኮ ነው አለኝ። ካሜራማኑ ሸዋዬ ብሎ ሲጠራኝ ሰምቶ መሆኑ ገባኝ። ቶው ክፍታፍ ነው ብዬ መለስኩለት። ሁሌ ሸዋዬ መሆን አለ እንዴ? አመሰግናለሁ።
ብዙ ካለኝ ልምድ አንጻር ብዙ የሀገራችን አካባቢዎች የመዘዋወር እድል አጋጥሞኛል እና በዛ በዘዋወርኩባቸው አጋጣሚዎች ብዙ ገጠመኞች አሉኝ። ከገጠመኞች ውስጥ አንዱን አካፍያችሁ እንትን እላለሁኝ። ወለጋ ክፍለ ሀገር ነበር ይባል ነበረ በወቅቱ እና ሆሮ ጉዱሩ አውራጃ ተመድቤ ሻምቡ በነበርኩበት ጊዜ የሰማሁት እንትን ነበረ። እያንዳንዱ ቤት የሬሳ ሳጥን አለ። እያንዳንዱ ቤት ማለት ነው። እንደ ባህል ሆኖ ነው እንደማለት ነው እና የሌለው አይኖርም እና ሰው ሲሞት በዛው ነው እንትን የሚለው። እስከዛው ድረስ ግን ልብስ ይቀመጥበታል። እኔ በአጋጣሚ እዛ ይሄንን እንትን ሰምቼ ነበረ በወቅቱ ጓደኛ ቤት ተጋብዤ እዛ ሄድኩኝ እና በአጋጣሚ ተቀምጬ እዛ ወንበር ነው የመሰለኝ ማለት አላሰብኩትም። የተቀመጥክበት እኮ እንደዚህ ነው ብለህ ትዝ አለኝ እና ደንግጬ እንትን ያልኩበት እንትን አለ። ያ ገጠመኞቼ በዛሬቱ ጋዜጣ እንትን ላይ ጽፌ አስታውሳለሁኝ እና አግራሞትን የፈጠረብኝ ነው እና አሁንም ይሄ ቅርስ በወለጋ ነቀምቴ ወለጋ ሙዚየም ውስጥ ይገኛል። ይሄንም ለማካፈል ነው። አመሰግናለሁ።
For today, I have a very short poem entitled Dream. I had a lush dream when I was a kid to marry a king. I may not be a queen, and you may not be a king. Up on our throne with a diamond jewels and gold crown. You always appear to me in your beautiful splendor, exalted above all on your scepter. When you command me like a king, when you embrace me like a queen, and when you conquer after a long journey of adventure, with proud of your bravery, Your Majesty, on your supremacy. I always see you high on your royalty, fenced with little prince and princess, shining brighter than the stars in your most beautiful glory. Though I just told you as my impression, as beautiful as my dream, you may not be a king and I may not be a queen, but together we are perfect, just like in my dream. I thank you.
አንዱን ጥሎ አንዱን ነው፣ ወግ ነው ሲዳሩ ማልቀስ ነው ትል ነበር ቅድመ አያቴ። ከዘይን ተረፍ ወገኞች መሀል ወግ ማውጋት ወግ ደረሰኝ። ቅድመ አያቴ እማሆይ ይመኙሻል፣ በዘመናቸው እንቆቆ ሴት ነበሩ አሉ። ስንቱን ያስወረጁ አድባሩ የሚመኛቸው፣ ዳሩ የእድሜያቸው አሃዝ አመሻሽቶ አይን ብርሃናቸው ጥሎባቸው አካላቸው ዝሎ ተወለድኩ። ውሎ አመሻሻቸው ምድጃ ዳር ሆነ። በደጋማው የሀገራችን ክፍል ደይኑና ከሉ ባደገሰ ውርጩ ባወረጨ ጊዜ በቅድመ አያቴ ጥብቆ እየታቀፉ ነፍስ ማወቅ እድል ፈንታ የሆነ። የኔ ማደግና የቅድመ አያቴ ማርጀት ተገጣጠመ። ልጅነቴ በካሽመር እጀ ጠባብ ተጀቡኘ ምድጃ ዳር ተወዝፎ ተረትና ድስኩር መልቀም ሆነ። ከተገዳዳሪ አክስቶቼ ልጆች ከወንዲራድና ከወንድ አፍራሽ ካስመላሽና ከሽመላሽ ማን ቀድሞኝ የተዳፈነ እሳት እፍ ለማለት እሽቅድድም ሆነ። በአጭሩ መዋለ ሕፃንነቴ ምድጃ ዛር መወዘፍ ነበር ቢባል ማጋነን አይሆንም። ደስ የሚለው ቅሉ የአዲስ አበባ ሰው ውዝፍ ዕዳን እንጂ ውዝፍ ሕፃንን ስለማያርፍ አንተ ውዝፍ ብሎ አይሰድበኝም። የግራጫ ቃጭሉ መዝገቡ በስንት ጣሙ ያሰኛል። እናም ቅድመ አያቴ ስለ ምንጅላቴ ሻቃ ቸሩ ገድል እንዲህ ይተርታሉ። አንድ ቀን ሻቃ ቸሩ ወደ አባይ በረሃ ለአንበሳ ደን ወርዶ አራት አንበሶች መጡበት። ቆፍጣናው ሻቃ እንደ ጦጣ ዘለው ዛፉ ላይ ኩብ ነዋ። ከመቅጽበት በያዘው ውጅግራ አንዱን ኩኩን ሲለው ወደ ሰማይ ጉኖ ደብ፣ ሁለተኛውን አቀባብሎ ብሽሽቱን ሲጠብሰው ፍንግል፣ ሶስተኛውን በጆሮ ሳር ሲቆሰቁስበት የሰማይ ቧቃ መስሎ ክልትው። ስንት ቀረ? አንድ። አራተኛው ጎፈር አንበሳ ነበር። ሻቃ ሆዬ ቆዳው እንዳይበላሽ አነጣጥሮ አንበስ አለና ምላጩን ሳብ ሲያደርግ ንክስ አያደርገውም። የሻቃን እግር ኧረ ይሸክሽክብህ እግርህ እንከት ውጅግራው ለመተኮስ እምቢ ያለው ነው እምልህ ብለው በኩርኩም። ኋላ ምን ያደርጋል ሻቃ ተበሳጨ። አንበሳይቱ አያልፍም ነበር። ከዛፉ ዘሎ አንበሳው ላይ ክምር አለና ቀንዱን ለቀም ነዋ። እንዴ አያቴ አንበሳ እንደ በሬ ቀንድ አለው እንዴ? ይ ተናይ ሰው ቀንድ አልኩህ አንፋሮ እንጂ ብለው በተጨማሪ ኩርኩም ያቀልጡኛል። ጠበንጃ እምቢ ሲለው ዘሎ ተከመረበት። እንዴ ሻቃ ላይ ሻቃን አንበሳ በላው? አረ ምናምን አሞራ ይብላ ብለው እንደገና ጆሮዬን ያጦሩታል። ጀግናው ሻቃ አንበሳው ሻኛ ላይ ዘሎ ወጣና የአንበሳውን ጆሮ ይዞ እያስጓራ ገጥሞ ትግል አሸነፈው ነው የምልህ። ምንድን ነው ጭሱ? ቆስቁስበት፣ ኧረ ረፍ ብለው በእጃቸው ጭሱን እየገፉ በመሃል ከባድ ኩርኩም ይሰልቁኛል። አንቺ ሴትዮ ኧረ ተው ይህን ልጅ፣ ኧረ ተው ይህን ልጅ፣ ይህን እንቃቅላ ልጅ እንዳትቀቅዩ። መደብ ላይ የተቀመጠው ወንዱ አያቴ ቆጣ ብሎ ይናገራል። ይህ የምንሰማው ምንድን ነው አያቴ እላለሁ። አፌ አያርፍም። ጉርምራም ሰምቼ እኮ ነው። ይሄ ሰማይ ቤት ያለው የአሞራ ቆርበት ነው ይሉኛል። አሁንም በድጋሚ መብረቅ ሲያንጎዳጉድ ይሄ የዶሮ አጎዛ ይሆን እንዴ እላቸዋለሁ። ሆሆ ጆሮ አይሰማው ጉድ የላሉ ወገኛ ምን ያቅለበልብሃል ብለው እንደገና በኩርኩም ይሰልቁኛል። ዛሬ ድረስ የአያቴ ኩርኩም አሻራ በአናቴ ላይ በ GPS ቢፈለግ available ነው። እጩ ዶክተር አብራራው የፎረፎር መንስኤ ላይ የጥናት ጊዜ ከሚያጠፉ የፎረፎር መንስኤ ኩርኩም መሆኑን ባን በነገረዋቸው ነበር እላለሁ። እንዲያውም በእርግጥ የአያቴ ኩርኩም እና ተረብ የኋላ ኋላ በእትዬ ሰሚራ ዘንድ ጠቅሞኛል። እትዬ ሰሚራ ከአንደኛ እስከ አራተኛ ክፍል ሳለሁ የስነ ውበትና የሰውነት ማጎልመሻ አስተማሪ ናች። አሁን ትዝ ሲለኝ እትዬ ለስነ ውበቱ በውበቷና ደምግባቷ በሰውነት ማጎልመሻም በተክለ ሰውነቷ የተመደበች ናት ብሎ መናገር የሚቻልበት ሁኔታ ነው ያለው። መጀመሪያ ጊዜ ካያ ስንሻው ልጅ ከማንጠግቦሽ አንድ ወንበር ላይ ተቀመጥ ስትለኝ እምቢ አልኩኝ። ምክንያቱም ከማንጤ ጋር በግ እየጠበቅን የቃቃ ባልና ሚስቱን ስንጫወት በጎች ጠፉ።
ከዛ ሁለተኛ አብረህ እንዳላይ ተብያለሁና ከማን ጠግቦሽ ጋር አልቀመጥም አልኩኝ። እትዬ ሰሚራ አይዞ ትዳራቸው አይፈርስም ብላ ስቃ አስለቅሳኝ አናዳኝ ነበር። በኋላ ተረት አውሩ ሲባል ከቅድመ አያቴ ተረቶች መጨለፍ ስጀምር ከትዬ ጋር ተግባባን። የትዬ ሰሚራን ጠመኔና ዳስተር፣ ደብተርና ሮስተር ለመሸከም ማን ቀድሞኝ። እትዬ ቀልድና ቧልት ትወዳለች። ክፍል በገባች ቁጥር ስለ ባለቀንዱ አንበሳና ስለምትሸነዋ የጋሽ ቦጋለው ዶሮ ተረት ተረት ማውራት ጀመርኩ። እትዬ እምባዋ እስኪመጣ ትስቃለች። ይኸው ሳልደርስ አረጀሁ እንጂ አንተ ደራሲ ትሆናለህ ስትለኝ እውነት ይመስለኝ ነበር። በነገራችን ላይ ዩኒቨርሲቲ ከገባሁ በኋላ ሰሚራ ከምትባል ልጅ ጋር እንግባባ ነበር። ነገሩ እንዲህ ነው። ጉራ በኪሱ የሚባለው classmate የነበረው ደበበ ወንዴ 6 ኪሎ ግቢ ካምፓስ አቅራቢያ ከነበረው ከነ ሰሚራ ሻይ ቤት ይጋብዘኝ ነበር። ከሰሚራና እናቷ ጋር አስተዋወቀኝ። አንድ ቀን ደቤ ለሰሚራ የወረወረው ጥቅሻ እናቷ ላይ ወደቀ። ያልታሰበ ሆነ። በእርግጥ የሰሚራ እናት በልጅነቷ ድንገት የሰሚራን ወልዳ እንጂ ገና ወጣት ናት። ደቤ ጋር ተግባቡ። የሰሚራ እናት በደቤ ፍቅር ደብ አሉ መሰለኝ። ደቤ ደቤ ይሉ ጀመር። እኔ ግን ሰሚራ ደስ ትለኛለች፣ እንዲሁ በእህትነት ማለቴ ነው። ፍርፍር እየበላን ስለ ቀድሞ አስተማሪ እትዬ ሰሚራ ስነግራት ፍርፍር ብላ ትስቃለች። አንድ ሰንበት ማለዳ ምስካየ ኅዙናን መድኃኔዓለም ተሳልሜ ዘወር ስል ሰሚራ ጋር ተገጣጠምን። ይህንንም ያንንም ወሬ እየኮረሸምን ወደ ላይ ስናቀና ድንገት ሐምሌ 19 ፓርክ በር ላይ ተገኘን። የእህል ውሃ ነገር ለምን አንገማም ብለን ገባን። ተፈጥሮ ውብ ነው መቼም። ከጽዱ ሳር ስር እየተቀላለድን ስንጫወት የሆነ ነፍሳት ነገር አይታ ድንጋጤ ውይ ብላ እቅፍ አደረገችኝ። ከደቂቃዎች በኋላ እኔም እንዴት እንዳቀፍኳት እንጃ ሻርፓን ተጋርተን አይን አይን እየተቁለጫለጭን ተያየን። ከሰሚራና ጉችታዎቿ ጋር ተላትመናል ለካ። እውነቴን ነው፣ አስበንበት አይደለም፣ ሰይጣን አሳስቶን እንጂ። በምስራቅ አፍሪካ ለመጀመሪያ ጊዜ ከንፈር ቀመስኩ ማለት ይቻላል። ለካ ሰው ሁሉ ሰይጣን አሳስቶት እንጂ ወዶ አይደለም የሚሳሳተው አልኩኝ። ተፋፍረን ተለያየን። መቼም አንዱን ጥሎ አንዱን አይደለም። አጎቴ አስር አለቃ ማዘንጊያ ከገጠር ተመላልሼ ከመማርበት ሐሙስ ገበያ በየሳምንቱ ሲመጣ እትዬ አጀቡሽ መሸታ ቤት ይዞኝ ይገባል። እናም ሐሙስ ሐሙስን እናፍቃታለሁ። ምክንያቱም ከወይዘሮ አጀቡሽ ቤት እንቁላል ቅቅልና ማርሳ ወጥ እበላለሁ። አጀቡሽ ዘመዳችን ትመስለኝ ነበር። እንደውም አንተ አጎትህ አልመጣም ስትለኝ አልመጣም ስል እና ና በጨው እንጀራ በልተህ ትሄዳለህ፣ አልበላም ጥፋ ከዚህ ብላ ታባረኛለች። አጎቴ የመጣለት በሴት በር እንገባለን። የወንድ በር በግርበቡ ይዘጋል። በሌላ አነጋገር አጎቴ የወይዘሮ አጀቡሽን ቤት ያዘጋል። አጀቡሽ በደስታ ታጅባ እንደ ባለ ዛር ጎፈሬዋን በሚዶ አበጥራ በኮኮስ ሽቶዋን ተረብርባ ትቀበለዋለች። የአጎቴን ጥላና የበረሃ ሽመል ተቀብላ ወደ ጓዳ ታስቀምጣለች። አጎቴም አጭር መነሽሩን ትከሻው ላይ አስደግፎ ቁጭ ይላል። የአጀቡሽ ድግስ ይመጣል። የብቸር የጠላ የፎከቷ መብረቅ ይሰደራል። የአጀቡሽ ራሷም እንዲሁ። ከቆይታ በኋላ አጎቴ የሰሙኒ ሳንቲም ይሰጡኝና ሂድ እነ በቄሱ ከረሜላ ግዛና እዛው ጠብቀኝ ይሉኛል። እኔም በደስታ እየተፈነከነኩ እሄዳለሁ። ብጠብቅ ብጠብቅ አጎቴ ዋሽታ ሆነ። ሲያቀብጠኝ ተመልሼ መሄድ። ገርበብ ያለውን በር ከፍቼ ስገባ አጎቴና አጀቡሽ የሉም። የት እንደሄዱ እንጃ። ብቻ እያሉ የሉም። ከሰዓታት በኋላ ደጅ ላይ ተኮልኩዬ ሲያገኘኝ ለምን መጣህ ብሎ የመታኝ ኩርኩም የቅድመ አያቴን ኩርኩም ተመስገን አሰኘኝ። በአጭሩ ኩርኩም ያሳደገኝ የበደለኝ ሰው ነኝ። ብቻ ነገራችን አንዱን ጥሎ አይደል? የሰማነውን በልቦናችን አያሳድር። አመሰግናለሁ።
በመቀጠል ወንድማችን ብዙአየሁ ብርሃኑን የምናስብበት መርሃ ግብር ነው የሚሆነው። ምንችል አለማየሁ ወደዚህ ይመጣና ስራ ላይ እንዴት ነበር የሚለውን መታሰቢያ አጭር ፕሮግራም ያቀርብልናል የያዘውን ነገር። በመቀጠልም በቅርቡ የተቀላቀለችን የብዙአየሁ እህት ትዕግስት ብርሃኑ እንደ ቤተሰብ ስለሱ የተወሰነ ነገር ትለናለች። አብራችሁ ቆዩ።
ብዙአየሁ በስራው ሲታወስ ምን ይመስላል የሚለውን ነው። ያው ብዙ ጊዜ ብዙአየሁ ጋር ስራ ከመስራት አንጻር ብዙአየሁ በስራው ምን ይመስላል የሚለውን ነውና በሶስት ጉዳዮች ላይ ብዙአየሁን አነሳውና ጨርሳለሁ። የመጀመሪያው እንግዲህ ብዙአየሁን ስናስብ ብዙአየሁ ማለት ስራን ማንነት ማድረግ የቻለ በጣም ታላቅ ካሜራማን ነው። እንግዲህ ማንነት ሲባል ብዙ ጊዜ ከማህበረሰባዊ ውቅር ወይም ከተፈጥሮ ጋር የተገናኘ ነገር ነው ብዙ ጊዜ የሚመጣውና ብዙአየሁ የሚለው ስም ብዙ ጊዜ ሲነሳ በእያንዳንዳችን አእምሮ ውስጥ የሚመጣው አንድ ነገር ታታሪነቱ፣ ጉብዝናው፣ ስራ አለመሰልቸቱ እነዚህ ናቸውና ብዙአየሁ በሰራቸው ስራዎች በሙሉ ታታሪነት ማንነት መሆን እንደሚችል፣ ስራ የሰው ልጅ ማንነት መሆን እንደሚችል ያሳየን በጣም ጀግና ካሜራማናችን ነው። ለእኛ ብቻ አይደለም፣ ብዙአየሁ በአጠቃላይ በኢትዮጵያ የሚዲያ ማህበረሰብ ውስጥ በጣም የሚታወቅ፣ በታታሪነቱ የሚታወቅ፣ ሁሉም በተመሳሳይ ማንሳት የሚችሉት፣ ሁሉም በተመሳሳይ define የሚያደርጉት አይነት ሰው ነውና ይሄ ማንነት የሚለውን redefine ማድረግ የቻለ፣ በስራው ማንነት የሚለውን ትርጉም መቀየር የቻለ በጣም ጀግና ሰው ነው። በሁለተኛ የብዙአየሁ በጣም ልዩ quality ው ድፍረት ነው። ብዙአየሁ ማንም ካሜራማን መድፈር የማይችላቸው ትልልቅ ቦታዎች፣ በጣም አስቸጋሪ risk የሚወሰድባቸው ቦታዎች እነዚህን ደፍሮ የትኛው ሚዲያ ማግኘት የማይችለውን ምስል ይዞ መምጣት የሚችል በጣም ጀግና ሰው ነው እና ለስራው በጣም የተሰጠ ከመሆኑ የተነሳ ብዙ አይነት limitation ኦችን ሰብሮ የሄደ ሰው ነው። እንግዲህ በሚዲያ ማህበረሰብ ውስጥ ስናየው ብዙ ጊዜ እንደ ስራ ባህሪ ሆኖ ቶሎ መታወቅ የሚችሉ፣ ቶሎ መታወቅ የማይችሉ ስራዎች አሉ። ለምሳሌ ዜና አንባቢዎች፣ መድረክ አስተዋዋቂዎች ቶሎ መታወቅ ይችላሉ። ካሜራማን፣ ቪዲዮ editor ኦች ብዙ አይታወቁም። ብዙአየሁ ግን ይሄንን ገደብ መስበር የቻለ፣ ይሄንን ገደብ ሰብሮ በካሜራ ችሎታው ታዋቂ መሆን የቻለ ሰው ነው እና ገደቦችን ጥሶ መውጣት የሚችል፣ በጣም riskful የሆኑ ስራዎችን በኃላፊነት ወስዶ የሚገርሙ አይነት ዛሬ ላይ አይደለም የዛሬ 5 ዓመት፣ የዛሬ 10 ዓመት ልንጠቀማቸው የሚችሉ ምስሎችን ይዞልን የመጣ በጣም ጀግና ሰው ነው። እንዲህ አይነት በጣም ደፋር፣ ስራን በድፍረት መስራት እንደሚቻል ያስተማረ፣ ለስራ የሚሰጠው ማንኛውንም ዋጋ መስጠት እንደሚገባ አርአያ የሆነ በጣም ጀግና ካሜራማን ነው። እኔ በጣም እሱ ጋር በመስራታችን እንደ ተቋም በጣም የምንኮራበት፣ ነገም ስናስበው በጣም የሚያኮራን፣ ብዙአየሁ ጋር ሰርተናል ማለት ራሱ ኩራት የሆነብን ካሜራማን ነውና በጣም በዚህ ደስ ይለኛል። ሶስተኛው ብዙአየሁ አዳዲስ ነገሮችን ለመሞከር የማይፈራ ሰው ነው። አዳዲስ ነገሮችን ይሞክራል። ራስን ማብቃት ላይም በጣም ጎበዝ ልጅ ነውና እኔ ይሄን skill ኡን፣ ይሄን ክህሎቱን ያወቅኩት የኮቪድ ወረርሽኝ ወቅት ጤና ሚኒስቴር አብረን ነበርን ለአንድ ወር እኔና ብዙአየሁና ባለን ትርፍ ሰዓት ብዙዎቻችን ያኔ ቲክቶክ ብርቅ ነበርና ብዙዎቻችን ቲክቶክ ነበር የምናየውና ብዙአየሁ ግን በዛች ባለው ትርፍ ሰዓት የካሜራ angle በዩቲዩብ ሲያይ ነው ማየው ብዙ ጊዜና ይህን angle ደግሞ ስራ ላይ ይሞክረዋል። አዳዲስ ነገሮችን በድፍረት ያስተዋወቀ፣ በድፍረት የሚሰራ፣ አዳዲስ የካሜራ angle ኦችን በድፍረት የሚሰራ። ብዙአየሁ ሲቀርጽ editing ን አስቦ ነው የሚቀርጽ በአእምሮ እና ብዙ ጊዜ field የወጣችሁ ብዙአየሁ ጋር ትጣላላችሁ አይደል? የምትጣሉበት ምንድን ነው? ብዙ አይበቃውም፣ በቃኝ አያውቅም። ምስል ሲቀርጽ በቃኝ አያውቅም እና ብዙዎቻችን እንጣላው ነበር። በቃን አንፈልገውም ይሄ ምስል እያልን እና አሁን ሳስበው የ editing angle አይቶ የሚቀርጽ፣ አንድ ምስል በብዙ angle ተሽከርክሮ የሚቀርጽ በጣም ጀግና፣ ሁሌም ቢሆን የምናስታውሰው፣ ሁሌም ቢሆን የሚያኮራን፣ ስሙን ስንጠራ ሁሉ ሁሌም በኩራት የምንጠራው፣ እሱ ጋር መስራት ለእኛ ክብር የሆነበት በጣም የምንወደው ወንድማችን ነው። እኔ በጣም እሱ ጋር በመስራቴ ደስ ይለኛል። እናንተም ደስ የሚላችሁ ይመስለኛል። ሁላችሁም እርግጠኛ ነኝ ደስ ይላችኋል። አሁን ጊዜውን ለቲጂ ልስጣት። ቲጂ ደግሞ መድረኩ ምን ተሰማሽ? ብዙአየሁ ከስራ ባለፈ ወንድማዊ ባህሪውንም ቢሆን መግለጽ የምችይበት እድል ልስጥሽና ወደ መድረክ።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። ከዚህ ውጪ የማመሰግንበት ቃል ላይገኝ ይችላል፣ አይገኝም። እግዚአብሔር ያክብርልኝ ለሁላችሁም። የስራውን ሁኔታ ያው በቅርበት እኔ ነኝ ማየው ቤት ውስጥ more በጣም ስለምንቀራረብ እሱ ጋር ሞዬ የሚሰራቸው ነገሮች አያሉ። የስራውን ነገር መናገር አልችልም፣ በደንብ አድርጎ ገልጾታል። እንደ ወንድም ሳይሆን ቤት ውስጥ እንደ አባት ነው ሙዬ እሙዬ ስለምንለው ቡዛዮ የሚለውን ቃል ከመስሪያ ቤት ውጪ ወይ ከትልቅ ሰው ውጪ አንሰማውም። እሙ ስለምንለው የቤቱ የወንድ ታናሽ የመጨረሻ ልጅ ነው። ከሱ በታች ያለሁት እኔ ነኝ። እንደ ታናሽ ሳይሆን ግን እንደ ታላቅ የአባታችን አባታችን እንኳን ባይኖር ብለን የምንተማመንበት ወንድማችን ነው። እንደ ጥሩ አባት ኃላፊነት ተቀብሎ ለታናሹም ለታላቁም እኩል ነው ኃላፊነቱን የሚወጣው። በሱ በጣም ነው የምኮራበት። ምንም አይነት ነገር ቢደርስብን፣ ምንም አይነት ነገር ቢያጋጥመን ሁላችንም ጥሪያችን የሚሆነው ወደ እሙ ነው። እንዳልኳችሁ ከኔ ጋር በጣም ቅርብ ነን። በጣም close ነው ከኔ ጋር ያለው ነገር። እኔ የትኛውን ነገር ሲያጋጥመኝ ወዲያውኑ ስልክ የሚጠራው እሙ ጋ ነው፣ የትኛውም ቦታ ብሆን ማለት ነው። ቅድም እንዳልኳችሁ ነው። ጥሩ አባት ለልጆቹ እንደሚያደርገው ሁሉ ታናናሾቹን ምንም አይነት ነገር እንዳይጎልብን በጣም ነው የቤተሰብ ፍቅር ያለው። የቤተሰብ ፍቅር ነው የሚጨምረው። የራሱን ህይወት አልኖረም። ምክንያቱ ደግሞ እኛ ቤተሰቦቹ ነን። ሁል ጊዜ እናታችን ትለዋለች አግባ፣ የራስን ህይወት ጀምር ትለዋለች። ግን ሁሉም የሚሆነው ሁሉም የሚያስበው እግዚአብሔር ነው ይላል። ከዛ በታች ግን ኃላፊነቱን የሚወጣበት መንገድ ለቤተሰቦቹ ነው። እሙ ቤት ውስጥ ካለ በሚገርም ሁኔታ በጣም ነው ሰው የሚወደው። በጣም የሰው ፍቅር አለው። ቤት ውስጥ ካለ እሱ በጣም ሁሌ የማረሳው ነገር ምንድነው፣ ባለው ሰዓት ወይንም እሁድ ሊሆን ይችላል እረፍት ያለው ቀን ሲቀመጥ ቤት ውስጥ ተለያይተን ምግብ አንበላም። አንድ ላይ ሰብስቦን ሁላችንም አንድ ላይ ነው የምንመገበው። እንደገና በጣም በሚገርም ሁኔታ ከኔ ጋር የምንጣላበት ነገር ስልክ መያዝ አይቻልም ቤት ውስጥ ቤተሰብ ተሰብስቦ፣ ይሄ ቤተሰብ ጊዜ ነው ይላል እና ቀስ ብላችሁ የምትደርሱበት ነገር ስለሆነ በቃ አሁን የቤተሰብ ጊዜ ስጡኝ ይላል እና ሁሌ የሚቆጨኝ እሱ ነው። የቤተሰብ ፍቅሩን ስለምናቅ፣ የቤተሰብ መውደዱን ስለምናቅ ሁል ጊዜ የምንሳሳለት የእሱን ነገር ነበር ማየት የምንፈልገው። ትልቅ ቦታ ደርሶ የራሱን ቤተሰብ መስርቶ እንዴት እንደሚሆን ደግሞ ማየት እንፈልግ ነበረ። እግዚአብሔር የፈቀደው ነው የሚሆነው እናውቃለን። ድንገት ስለሆነብን ግን በየትኛውም ሁኔታ ልንረሳው አንችልም። ምክንያቱም እያንዳንዱ የቤተሰብ ሁኔታ ውስጥ እሱ አለ። እንዳለ የቤተሰብ ጊዜ ውስጥ የምናሳልፈውን ነገር በሙሉ እሱ አለ። ምክንያቱም ከአባታችን ቀጥሎ ተጠሪ እሱ ስለሆነ ማለት ነው። ይቅርታ በጣም ምንም ነገር ተናግሬ መጨረስ አልችልም። እሙ እንደ ወንድም ሳይሆን አባታችን ነበረ። አባታችን ሆኖ ነው የሚቀጥለው። ሁል ጊዜ ቤት ውስጥ በምናደርጋቸው ነገሮች፣ በሚካሄዱት ነገሮች በሙሉ የእሱ አስተዋጽኦ አለበት። የቤተሰብ ፍቅር በጣም ነው የሚወደው። ክርክር የለበትም ቤት ውስጥ። የሀሳብ ልዩነት እንኳን ቢኖር እንደ ትልቅ ሰው ቁጭ አድርጎን ሁላችንም ነው የሚያወያየው። የከፋውን ሰው በፊቱ ነው የሚያየው። ማንም ነግሮት ሳይሆን ፊታችንን አይቶ መረዳት ይችላል። እንዲሁም ደግሞ ለውጦችን ወይንም ደግሞ የሆነ ጥያቄ ተነስቶበት እሙዬ እምቢ አያውቅም። ማንንም እምቢ አይልም። የማይሆን ነገር እንኳን ቢሆን መጀመሪያ የሚለን እሺ ነው። ከዛ በኋላ ነው የማይሆንበትን ምክንያት በደንብ አስረድቶን ተግባብተን ነው የምንለያየው። ስለዚህ እሙዬን እኛ ቤት ውስጥ ማጣት በጣም ከባድ ነው። በጣም ማለት ነው። ከኃላፊነቱን በተጨማሪ እንደ ወንድምም እንደ አባትም እንደ ጓደኛም ነው። ለእኔ ደግሞ በጣም በጣም ቅርብ ስለሆነ እያንዳንዱን ነገር ግራ ነው የሚያጋባኝ አሁን ላይ። ምክንያቱም ብዙ ነገሮች እኔ የለመድኩት ከእሱ ጋር ነበረ። በብዙ ነገር በጣም እንጣመራለን፣ በጣም እንስማማለን፣ ውይይቶችን አብረን እናደርጋለን። ብዙ ጊዜ እሱ ስራዎችን ሲሰራ እኔ ቁጭ በይና እይ ይለኛል። ግን ቅድም እንዳልከው ነው፣ አንዴ ስራዎችን በደንብ ቶሎ አይጨርስም። በቃ ተነስና ወደ ሌላ ቦታ እንሂድ ወይና ምናምን ሲባል ምሳብ ወይም የሆነ ነገር አድርግ ሲባል አይጨርስም ስራውን ቤት ውስጥ። እኔ በቅርበት በደንብ ስለማየው ማለት ነው። ይቅርታ፣ በጣም አመሰግናለሁ።
ከጀላሉዲን ሩሚና ከኡመር ካያም ወደ የተመለሱ ናቸው ሀሳቦቹ። ሰው መሆን ይላል። አንዳንዶች እንደ ንጋት ፈክተው እንደ ጥቅምት አበባ አብበው ሐመልማሎ ውበት ተጎናጽፈው ከንጋት ጋር አብረው ላይውሉ ከጥቅምት ጋር አብረው ላይከርሙ ቅርብ አዳሪ ሳይመስሉ ይኖራሉ። አንድ ሰው ነበረ እንደ ቀትር የነቃ ለወንድምነት ለወዳጅነት የበቃ ክንዱ የማይዝል ልቡ የማይርድ ላፍታ የማይወድቅ ግለቱ የማይበርድ ከህይወት ጋር እንደታገለ እንዳታገለ አልሸነፍም እንዳለ ሂሳቡን ሊጠይቅ እንደደወለ ያለውት ቀሪ ቀናት ዛሬ ብቻ ነው እንደተባለ መሮጥ መሮጥ መስራት መስራት ማሰራት መሳቅ መጫወት መገለጫው የነበረ አንድ ወዳጅ ነበረ። ይሄ ነው ሰውነት። እንደ መንገደኛ ካሰበው ለመድረስ የሚጥር ያለመውን ለመንካት የሚደፍር ያየውን ለመጨበጥ ተፈጥሮን የሚገዳደር ነበር። ግን መንገዱ ሳያልቅ መንገደኛው ይደክማል፣ እንደ ነቃ ላይነቃ ያሸልባል። ሰውነት ሰው መሆን ሰውነት ከፊል ሙታንነት ከፊል ሕያውነት ኑሮን ለማሸነፍ ዘላለም መውተርተር ከተፈጥሮ ቋት ውስጥ እድሜውን መተርተር የድካሙን ትብታብ ከራሱ ሊያራግፍ በመርዛማው እንቅልፍ በጨለማው እንቅልፍ አንገቱን ሲያሳርፍ የጀመረው ጉዞ በእንቅልፍ ይሄዳል። ሰው መሆን ሰውነት ስያሜው ይጠፋል። ሰው መሆን ሰውነት እጅግ መጥቆ ማሰብ ከፍጥረት ዘለለት። ሰው መሆን ሰውነት እጅግ ልቆ መኖር እጅግ ልቆ መሞት፣ ከፊል ሎሌ ሆኖ ከፊሉን ጌትነት። ሁሉም ሄዶ ትዝታ ብቻ ይቀራል ነበር ይባላል። እኔም ይታየኛል ከመቃብሬ ላይ ለምለም ዛፍ በቀለ፣ የዛፏን ቅጠሎች በቀነጣጠቡ እንስሳት በሙሉ ሕያውነት ያለ፣ ስጋውን በነኩ ሕያዋን በሙሉ እኔነቴ አለ። ለምን ሞቴን ልፍራ? ለምን እፈራለሁ? ከሞት ወዲህ ሕይወት መኖሩን እያየሁ።
የተቋማችን ዋና ስራ አስፈጻሚ አንድ ቃል የሚገቡልን ነገር ይኖራል ብዬ አስባለሁ እና ወደዚህ መድረክ ጠራቸውና ማጠቃለያ በሳቸው ይጠቃልላል።
ላቀረቡልን ልጆች በሙሉ አጨብጭቡላቸው። ዛሬ በነበረን ቆይታ ካያችኋቸው እርግጠኛ ነኝ ሁለት ሰዎች በጣም የሰቀሉ ነበሩ አይደል? እየሰቀሉ የሆኑት ራሳቸው ስለጻፉትም ነው። ልምድም ያላቸው ይመስላል። አየልና ሸዋዬ እጅግ በጣም ደስ ይላል። ምን አለ እኔም ይሄ እድል በተሰጠኝ ነው ያልኩት። እኔ በሚቀጥለው ራሴ ጽፌም ለመምጣት እሞክራለሁ። እና የነበረን ቆይታ በጣም ጥሩ ነው፣ ደስ የሚል ነው። እኔና ጓደኞቼ ተመካክረን በጣም የሚሰቅሉትን ጽሁፎች እነዚሁ ኮሚቴዎች አጣርተው አመቱ መጨረሻ ላይ አንድ መድብል ቢኖረን ብናሳትመው ለላይብረሪያችንም ይሆናል፣ ለእነሱም ሞራል ይሆናል። የሚመጡትም ሰዎች ቀጥሎ እያነበቡት ይሄዳሉ። ከዚህም በኋላ የሚጽፉ ሰዎች የራሳቸውን ስራ ያመጣሉና እነዚህ የጻፉ ሰዎችንም አበረታተን የተሻለ መጽሐፍ እንደሚኖረን ተስፋ እናደርጋለንና በሚቀጥለው ስትመጡ የራሳችሁን ደግሞ ስራ ይዛችሁ እንደምትመጡ ተስፋ እናደርጋለን። ዛሬ ለነበረን ቆይታ ሁላችሁንም እናመሰግናችኋለን። መልካም ምሽት ይሁንላችሁ።